የፍየል ምላስ አላለችም። እውነትም የፍየል ምላስ ናት እቺ ጽጌ የምትባለው ማለት ነው። ሩታዬ ግን ጀግና በሞላም ጎደለም ማለት ነው። ከቤትሽ ውልቅ አድርገሽ ስላስወጣሻቸው በጣም ደስ ብሎኛል ማለት ነው። በመጨረሻውም ደግሞ part ደግሞ ዳኒንም አልፈልግህም ውጣልኝ ስላልሹ ደግሞ በጣም ደስ ብሎኛል። ትክክል ነው። ቤቱ ያንቺ ነው፣ ማንም አይነካብሽም ማለት ነው። ሲቀጥል ማለት ነው ጽጌ የገረመችኝ ነገር ቢኖር ማለት ነው ቤቱ የክራይ መሆኑ ረስተሻል እንዴ ጽጌ? የአብርሽ ነው ብለሽ ሰፍ እንዳትይ ማለት ነው። ሲቀጥል እኔ የገረመችኝ ነገር ቢኖር ጽጌ ማለት እንግዲህ ከዚህ በፊት አብርሽ ከሚፈልገው ከህይወቱ ጋር ከሚፈልገው ሰው ጋር ነው መሆን ያለበት ስትይ ነበረ የሰማሁሽ ማለት ነው። እና ያንን ካወቅሽ አብርሽ ሌላ ህይወት እያለው ካወቅሽ ምን አንጠለጠለሽ ከኋላና ከፊቱ ማለት ነው። እውነቷ ነው ሩታ ትክክል እኮ ናት ያለችው ቦርሳህን ብለዋለች ለአብርሽ ማለት ነው። እውነትም ቦርሳ ነሽ አንቺ በቃ ቤሽበት ሁሉ መለጣጠፍ መሄድ መምጣት ስትወጂ ማለት ነው። እና ሚስጥር አወጣለሁ ሚስጥርም አለኝ እያለቻት ነበረ። እንግዲህ ሩታ ማናትና የምትፈራ መሰለሽ እንዴ? ይኸው ካሜራ አጠገብ ነው አውጪ እያለቻት ነበረ። ግን በዚሁ አጋጣሚ ማለት ነው እንደዚህ አይነት ግርግር ቪዲዮ ባሰሩ መልካም ይመስለኛል። ምክንያቱም ምንድን ነው ምሰራው የትኛው ያስጠላብኛል፣ የትኛው ይደብርብኛል ብትሉ ጥሩ ይመስለኛል። ምክንያቱም ራሳችሁ ትጎዳላችሁ ማለት ነው። እንደዚህ ግርግር ስትፈጥሩ አንዳችሁ ከአንዳችሁ በአንድ ነገር ብትማቱ በኋላ መዘዝ ለራሳችሁ ነው ማለት ነው። ከእንደዚህ ነገር አይነት ቪዲዮ ተጠንቀቁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አይከፈልበትም። እንግዲህ ዛሬ ጣም በለሏ ማለት ነው እንዳያችሁት ተስፋ አደርጋለሁ። ጠረግረግ አርጋ ከቤቷ ወታ አውጥታለች ማለት ነው። ያለኔ ማንም አይኖርበትም ይሄ ቤት የኔ ነው ብላለች እና እነሱ ማንም አይኖርበትም። እውነት ለመናገር የሩታ ያንቺ ነሽ ማለት ነው። ግን በዚሁ አጋጣሚ የዛሬ ቪዲዮ እኔ ምኑም ነገር አላመረኝም። እውነት አንደኛ ነገር ምንም ነገር ተጨባጭ ነገር የለውም። ዝም ብለው ነው የሚያወሩት፣ ዝም ብለው ነው የሚጫጮሁት ማለት ነው። ሲቀጥል ደግሞ በዚህን አክል እውነት አብርሽና ሩታ አሁን በጣም እየበዛ ነው። በጣም በጣም ከምንም በላይ ማለት ነው። ምክንያቱም በትዳራችሁ ላይ እንደዚህ አይነት ነገር ባታስገቡ በዚህ ልክ በተለይ ደግሞ ሩታ እባክሽ ራስሽን ጠብቂ። ዋናው ነገር ከመጀመሪያ ጀምረሽ ራስሽን ማስከበር አለብሽ ሩታዬ። በቃ ይሄ ነገር ቀልድ የተባለ ነገር እውነት ወደ እውነት ነገር እየዞረ ነው የሚመስለኝ ማለት ነው። ምክንያቱም ምን አለ በዚህን አክል የሰው መኝታ ክፍል ገብታ እኔ እኮ ጽጌ እኮ ትቢተኛ ናት፣ እባብ ናት። እውነቴ ነው ሙላችሁ። ቆይ አሁን ነገ አንድ ነገር ይዛ ትመጣለች። ይሄ ድራማ እንዴት እንደሚቀጥል ታውቃላችሁ? አሁን መኝታ ክፍል ገብታ ዘግታ ያን ሁሉን ሰዓት ቁጭ ብላ የመጣችሁ ነገ ደግሞ ካሜራ ደቅኜ ነበረ፣ የድብቅ ካሜራ አስቀምጬ ነበር የሆነ ነገር ስትሰሪ ያየውሽ ብላ ከላለቻት ይኸው ምን አለች ትላላችሁ? እና ጽጌ ማለት ነው ከሩታና ከአብርሽ ህይወት ከወጣች ምንም አይነት ቪዲዮ መስራት አትችልም ማለት ነው። ዳኒም እንደዛው ነው። ከሩታ ከራቀ ምንም አይነት ቪዲዮ መስራት ስለማይችል በራሳቸው ስለማይተማመኑ እና በሩታና በአብርሽ ህይወት በጣም እየተጫወቱ ነው። ምክንያቱም ጽጌ ከአብርሽ ጋር፣ ዳኒ ደግሞ ከሩታ ጋር ሆኖ ማለት ነው። እዚህ ጋር ጽጌም ከአብርሽ እንደምትለጠፍ ዳኒም ደግሞ ከሩታ ተለጥፎ ማለት ነው። ይሄ ነገር በጣም የሚደብርና የሚከብድ ነገር ነው እውነት። አንዳንዴ ደግሞ እናንተ በምትሰሩትም ስራ የቱ ጋ ያስጠላብኛል፣ የቱ ጋ ይደብርብኛል ብላችሁ ብታዩ በጣም ደስ ይለኛል ማለት ነው። ምክንያቱም በስተመጨረሻ የእናንተ ህይወትና የእናንተ ትዳር እንዲበጠበጥ አንፈልግም እኛ። ግን ይሄም ነገር አንድ ወንድ ልጅም ሊያስከብር ቤቱ ግድ ይለዋል፣ ሴቷም ደግሞ ልታስከብር ግድ ይላታል ማለት ነው። በዛሬ በተሰራ ቪዲዮ እኔ እውነት አሁን በአሁን ማን ተፈነከተ እያልኩ ነው። በቃ ሩታ ምን ትሆናለች፣ ጽጌ ምን ትሆናለች፣ ዳኒ ምን ይሆናል እያልኩኝ ማለት ነው። እንደውም ለዳኒና ለጽጌ የሆነ ነገር ቢሆኑ ደስ ይለኛል። ምክንያቱም እነዚህ ሁለቱ ልጆች ከነዚህ ህይወት ካልወጡ ምንም አይነት ደስታ የሚመጣም ነገር የለም። እነሱ ይስሩ፣ ግን በዚህ ልክ ደግሞ በጣም ያስጠላል። እውነት በዚህ ልክ የመኝታ ክፍል ገብቶ ይሄንን አክል ወንበር መወርወር ምናምን ነገር በጣም ከባድ ነው የዛሬው ማለት እንጃ። እና ለቤቱ ደግሞ የሩታም ይሁን የማንም ያው ሩታም እያለቻት ነበረ ሚዲያ ላይ ትወጥቂያለሽ እና ሩታም ጀግና ደግሞ ማትበገሩ እሷም ደግሞ አይደለም እኔ እሱ ሚዲያ ላይ ይወድቃል እያላችሁ ነበር። ሲቀጥል ቤቱ የክራይ እንደሆነ ማወቅ አለባችሁ ማናችሁ እና በዚህ ነገር እባካችሁ እንደዚህ አይነት ቪዲዮ ባትሰሩ፣ እንደዚህ አይነት ግርግር ጫጫታ ያለበት ነገር ባሰሩ በጣም ደስ ይላል። ምክንያቱም እናንተ የምትፈልጉት view ነው አይደል? ለዛ view ደግሞ የሚስብ ነገር የሚማርክ ነገር ሰው wow ብሎ የሚያየው ነገር ብትሰሩ ደስ ይለኛል ማለት ነው። እና በዚሁ አጋጣሚ ተመልካችን ቦታ ትንሽ ስህተት አለ ብዬ ነው ማምነው። ምክንያቱም ይሄ ነገር እውነት ለመናገር እኛም ጥፋት አለብን ከኔም ጭምር ማለት ነው። አንድ ተመልካች የሚወደው ግርግር የሚወደው ነገር ነው የሚሰሩት እነዚህ ልጆች። እነሱ ደግሞ ግርግሩ ለእነሱ ስራ ሆኖ ነው የሚገኝላቸው፣ ይመቻቸዋል ማለት ነው። ግን ይመቻቸው ሲበዛ ደግሞ በጣም ሲያልፍ በጣም ነው የሚበዛ እውነት። ግን የዛሬ ቪዲዮ አይታችሁት ከሆነ ማለት ነው በዛ ግርግር አንድ ሰው ቢጎዳ ወይን አይናቸውን ቢጠፋ ወይንም የሆነ ነገር ቢሆን ማነው ተጠያቂ? መጨረሻ ላይ ራሳቸው ተጠያቂ ነው የሚሆኑት። ያንም ሰው ደግሞ አካለ ጎደሎ የሆነ ነገር ሆኖ ነው የሚገኘው ማለት ነው። እና እንደዚህ አይነት ግርግር ቪዲዮ ቢያቆሙ መልካም ብዬ ነው ማስበው ማለት ነው። እንግዲህ እነሱ ተመችቶኛል ብለው ነው የሚሰሩት። ያው እኛም እነሱ የሚያመጡት ነገር እያየን ነው የምንሰራው። በዚህ መሀል አንዳንዴ ተመልካች እንደዚህ አይነት ነገር ያስጠላል። በተለይ ብዙ comment፣ ጥሩ ጥሩ አስተያየት ብንሰጣቸው መልካም ይመስለኛል። አሁን ደግሞ በፊት እንደተጀመረ ይሄ ድራማ ሰው ሁሉ አልገባውም ነበር። እያለቀሰ እየተጎዳ ታመምኩኝ ቆሰልኩኝ እያለ ነበረ ቪዲዮ የሚሰራው። ግን አሁን በዚህ ሰሞን በአንዳንድ በተለያዩ ነገሮች ስራቸው ሲወጣባቸው ሰው ሁሉ በሙሉ ምንድን ነው የሚለው? እየሰሩ ነው፣ ቀልድ ነው፣ ድራማ ነው እያለ ነው ሰው ሁሉ የሚሰራበት ማለት ነው። ግን ድራማ የምትባልዋ ቃል መጨረሻዋ እኔ እንጃ ምን እንደምታመጣ አላውቅም። የዚህ ድራማ መጨረሻ እኔ ናፍቆኛል። ግን በአብዛኛው እንደ እኔ እንደ ሀሳቤ ነው፣ ሰው ሁሉ የራሱ ሀሳብ ነው የሚያስበው። ግን ይሄን ነገር ድራማ የሚባል ነገር ቀርቶ ተመልካቹን ቪዲዮም የሚሰራ comment ም የሚሰጥ የሚከታተላቸውም ይሄ ነገር ተመለሱበት ይበቃቸዋል ቢባሉ መልካም ይመስለኛል። ምክንያቱም ወደ ሌላ ቦታ እያመራ ነው ይሄ ነገር። ብቻ መጨረሻው ያሳምረው። በዚህ መሀል ደግሞ የእነዚህ ልጆች ትዳር እንደዚህ ተበትኖ፣ ምክንያቱም ትዳራቸው የማይፈልጉት ሁለቱ ናቸው። ትዳራቸው እኮ ቢፈልጉት ማናቸውም ከማናቸውም አይገናኙም። የማናቸውም ገመና ደግሞ ውጭ ላይ ወጥቶ ሩታ እንደዚህ ያረገች፣ አብርሽ እንደዚህ ያረገ አይባልም ነበር። ግን ይሄ ፈልገውት ነው። እነሱም ፈልገውትም ቢሆን እንደ ዛሬ ቪዲዮ እንደዚህ የሚያስጠላ በተለይ ልጅቷን ስሜት ውስጥ የሚከት ነገር ባትናገሩ ወይም ደግሞ ባትሰሩ፣ እርስ በርሳችሁ ባትፎካከሩ፣ እርስ በርሳችሁ አንገታችሁ ባትተናነቁ በጣም ደስ ይለኛል እና ይመቻችሁ። ብቻ ሩታዬ ራስሽን ጠብቂ። ትወናም ይሁን ትክክለኛም ነገር በህይወትሽ ይሄ ነገር ቢመጣም ቢሆን በትዕግስት ማለፍ ነው ያለብሽ። እንደዚህ ተናደሽ ተበሳጭተሽ እናቴ ልጅ አንድ ነገር ብትሆኝ ነገ ራስሽ ነው የምትጎጂው እንጂ ያንን ሰው አትጎጂው ማለት ነው። ወይም ለ2 ቀን ለ3 ቀን ምስኪን የኔ እናት ቢልሽ ነው። ከዛ በኋላ ተጎተሽ ቁጭ የምትይው አንቺ ነሽ እና እንደዚህ ግርግር አትፍጠሩ ማለት ነው። ረጋ ባለ መንፈስ ደስ በሚል ነገር ቀስ ብላችሁ ማውራት ይጠበቅባችኋል ብዬ ነው ማምነው። Bye bye።